እኔ አህመድ ነው ስሜ እና መስጊድ ግባና ስገድ ሲሉኝ ማዬ መሐመድ እኮ ሽባ አልፈወሰም፣ ሙታን አልቀሰቀሰም፣ አይን አላበራም፣ ኢየሱስ ነው ትልቁ አልኳቸው። መጡ እኔ ሊገሉኝ።
ከፈለች አንቺ ልጅ ናት።
አዎ።
ባለቤትሽ ስሙ ደስታ ነው።
ደስታ ነው።
እሺ ወይዘሮ ጉዲት።
አርፍጮ ለአንቺ ምንድን ነው?
አርፍጮ ያንን አና።
አርፍጮ አባትሽ።
አሁን ይሄንን ምን ትሉታላችሁ?
እናቴ ከአባቴ ጋር ተለያይታ ምንም አይነት ከሰው ጋር ምንም አይነት ግንኙነት ሳታረግ ማለት ነው። ምንም ሌላ ጓደኛም ሳይኖራት፣ ሌላ ባልም ትዳርም ሳይኖራት ከ3 ወር በኋላ ነው ሆዷ ውስጥ የተገኘሁት።
ማለት ያለ sexual intercourse እንዴ እኮ ኧረ በደንብ አስረዳኝ። የተለየ አፈጣጠር ነው።
በጣም የሚገርም አፈጣጠሬ ጀምሮ እግዚአብሔር በልዩነት የፈጠረኝ ሰው ነኝ ማለት እችላለሁ።
የባሰ አለ አሉ።
ሙሽልጥ አድርጋ ነው የምትሰድብክ። ለምን ትስቃለህ?
እውነት ነው። አንዳንዴ በጣም
ሙልጭ አድርጋ እንደ ቆይ በቃ ስለምትወዳት ብቻ ግን ያው ትታገሳታለህ።
እውነት ነው።
ልታገባት ነው?
አዎ።
አሁን ልታገባት ነው?
አዎ።
እ?
ደስ ይለኛል።
ብታገባት?
በጣም።
እቺ ተሳዳቢዋን?
አዎ። ትሁን።
እ?
ትሁን።
ትወዳታለህ?
እጅግ በጣም።
ምን ሆነ እንደዚህ የምትለኝ?
ኳስ ማን ነው የሚጫወተው? ኳስ እኔ እንትን ኳስ ምናምን። እሺ፣ በ2 ዓመት ውስጥ ከኢትዮጵያ አንስቼ ስፔን ሀገር ላይ ወስጄሃለሁ።
እንዴት ነው ነገሩ የኔ ልጅ?
አንተ ምክንያት የኢትዮጵያ ስም ይነሳል ብሎ እግዚአብሔር ለአባት ለታምራት ኪዳን ገብቶለት አሜን።
ይተላለፋል። በዓለም ባለው በሁሉም በ social media ይተላለፋል።
አሜን አሜን።
በ2 ዓመት ውስጥ ከኢትዮጵያ አንስቼ ስፔን ሀገር ላይ ወስጄሃለሁ።
ሰውን ሁሉ ልከው ጨረሱት እኮ ከሀገራችን።
እንደ ስጋ ማለት ነው። ይህ ወፈር ያለች ሙሉ የሆነ ፀጉር ነው ማየው። ሙሉ የሆነ ፀጉር ማለት ነው። እኔ ስለ ፀጉር በደንብ ስለማላውቅ ነው። አሜን ግን ማለት ጸይም ነገር ነው ማያት።
አሜን። እሺ።
ወፈር ያለች አጠር ያለች እናትሽ አንቺ የራስሽ ጉዳይ።
ትንሽ ትረዝማለች። አዎ።
ሰላም ቤተሰብ፣ እንኳን ደህና መጣችሁ ወደ ጎልደን ቲዩብ የመዝናኛ ቻናል። ዛሬም ለእናንተ የሚሆኑ ቪዲዮ ተሰብስበው መጥተዋል። Let's go።
እኔ አህመድ ነው ስሜ እና መስጊድ ግባና ስገድ ሲሉኝ ማዬ መሐመድ እኮ ሽባ አልፈወሰም፣ ሙታን አልቀሰቀሰም፣ አይን አላበራም፣ ኢየሱስ ነው ትልቁ አልኳቸው። መጡ እኔ ሊገሉኝ። መጥቼ ቁጭ ብዬ እርግጠኛ ነኝ እኔ ማንም ሰው አልጠይቅም እንደምትናገረኝ እየተናገሩ እያወቅኩ ነበር።
ከዚህ በኋላ ምንም እንዳታወራ።
አሁን የምታወራው ውሸት አይደለም።
የእግዚአብሔር ሰው ምንም አልዋሽም፣ እውነቱን ነው የምናገረው።
አይ እውነት አይደለም። እያወራ
ምን እያደረጉ እንደሆነ በደንብ ስሙልኝ።
እውነት አይደለም የምታወራው። አሁን አንተ ስለ ራስህ አትዋጋ። እንዲህ ያልክ ገንዘብ ከሰዎች አትውሰድ። እሺ ሰማኝ። መስራት አለብህ፣ መለወጥ አለብህ። ሰማህ? ይሄ ውሸት ነው። አሁን ያወራው ሁሉ ውሸት
ወይኔ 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 ወይኔ
ውሸት ነው። ከዚህ በፊት እንደዚህ ልታነቅ ነው ብለህ የት አድርገሃል? እኔ አላውቅም። የት አድርገሃል እንደዚህ? ይሄ እግዚአብሔር የሚሰጥህ እድል ነው። በየጉባኤው እያሰበሰብክ ገንዘብ ልታነቅ ነው እያልክ እየወሰድክ አላውቅም። ያለ ዛሬ አላየሁም። እንዲህ ነው።
ዛሬ 3 ዓመት አካባቢ የሆነ ጉባኤ ላይ እንደዚህ ገመድ ይዞ ማለት ትዝ አለኝ። ማለት ገመድ ሲያወጣ ትዝ አለኝ። ጅማ እንደዚህ ቤተሰብ እንደዚህ ሙስሊም ሙስሊም ምናምን ብሎ ጉባኤ ላይ almost ወደ አስራ ምናምን ሺህ ነው የሰበሰብነው። እኛ የሆነ ኮንፈረንስ አድርገን እዛ ጉባኤ ላይ ለሱ ብር ተሰበሰበ። ጅማ ልሄድ ነኝ አለ። ምን እንዳደረገ አናውቅም። እዚህ ጋር አሁን ገመድ ሲያወጣ ደነገጥኩ። ታውቃለህ፣ ደንግጬ ነው የተነሳው።
ከ3 ከ4 ወር ምናምን በፊት እኛ ከምናመልክበት church ም እንደዚህ ገመድ ይዞ ወጥቶ ተሰብስቦለታል።
የት?
ጀሞ ክትፎ ቤት።
በጣም የሚያስገርም ነገር ነው አይደል? የምትመለከቱት ነገር በጣም የሚያስገርም ነገር ነው የተመለከታችሁ ብዬ አስባለሁ። እጅግ ያሳዝናል። እስኪ የሚቀጥለው ደግሞ ምን እንደሚያደርግ እንመልከተው።
ከፈለች አንቺ ልጅ ናት።
አዎ።
ባለቤትሽ ስሙ ደስታ ነው።
ደስታ ነው።
እሺ ወይዘሮ ጉዲት።
አርፍጮ ለአንቺ ምንድን ነው?
አርፍጮ ያንን አና።
አንቺ አለም ጠንቋይ ቤት ትሄጃለሽ።
አርፍጮ አባትሽ ነው።
ያንን አና
አያት የአንቺ አያት ነው።
አዎ። አሻሞ።
Mind ማለት ይሄ አንጎል contact ይባላል።
አያት ነው አርፍጮ።
አዎ።
ብርቱካን ማናት?
እኔ ነኝ።
ተናግሬያለሁ። ይሄ ሰውዬ በተቀመጥንበት ያስበላናል።
እንደዚህ አይነት ሰካራሞች ይብዙ እዚህ።
መጨረሻ ላይ ምን እንዳለ ሰምታችሁታል። እንደዚህ ያሉ ሰካራሞች ይብዙ እዚህ ቤት እያለ ነበር እና በጣም የሚያስገርም ነገር ነው የሚናገረው። የሚያደርገውም የሚሰራውም ነገር በጣም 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 ግራ የሚያጋባ ነው። እስኪ ይችን እንስማት።
ሙሽልጥ አድርጋ ነው የምትሰድብክ። ለምን ትስቃለህ?
እውነት ነው። አንዳንዴ በጣም በቃላት
ሙልጭ አድርጋ እንደ ቆይ በቃ ስለምትወዳት ብቻ ግን ያው ትታገሳታለህ።
እውነት ነው።
ልታገባት ነው?
አዎ።
አሁን ልታገባት ነው?
አዎ።
እ?
ደስ ይለኛል።
ብታገባት እቺ ተሳዳቢዋን
በጣም። አዎ። ትሁን።
እ?
ትሁን።
ትወዳታለህ?
እጅግ በጣም።
አለች ዶሮ። ምን ሆነ እንደዚህ የምትለኝ? ምቀማበት ሁሉ እኮ አደረገ።
እቺ ሰው ሴት መሆኗን ረስተዋለች እንዴ ልቀማው የምትለው?
አይ ሆነ በቃ ንግግሩን ሰምታችሁ።
የዚህ ሴትዮ ስራዎች እጅግ በጣም የሚያስገርሙና የሚያዝናኑ የሚያስቁ ናቸው። እስኪ የሚቀጥለውን ጉድ እንመልከት።
ኳስ ማን ነው የሚጫወተው? ኳስ እኔ እንትን ኳስ ምናምን። እሺ፣ በ2 ዓመት ውስጥ ከኢትዮጵያ አንስቼ ስፔን ሀገር ላይ ወስጄሃለሁ።
እኔ ዕቃ ነኝ እንዴ ዝም ብለህ አንስተህ ይዘኸኝ የምትሄደው?
አንተ ምክንያት የኢትዮጵያ ስም ይነሳል ብሎ እግዚአብሔር ለአባት ለታምራት ኪዳን ገብቶለት አሜን።
ይተላለፋል። በዓለም ባለው በሁሉም በ social media ይተላለፋል።
በስመ አብ።
አሜን። በ2 ዓመት ውስጥ ከኢትዮጵያ አንስቼ ስፔን ሀገር ላይ ወስጄሃለሁ። ከዚህ ሰዓት ጀምሮ ህያው ጌታ ምስክር ነው የምልህ፣ በወር በወር ያንተ ደሞዝ ወደ ኢትዮጵያ ሲመነዘር አስራት ባታወጣ ግን እኔ እናንተ
ክፍያው ሳይጀመር ዛቻው ምን አመጣው?
አንተ አስራት ባሰጥ ለዚህ ቤተ ክርስቲያን እኔ እናንተ ታላለቅ። እግዚአብሔር ምስክር ነው የምልህ፣ በወር በኢትዮጵያ ሲመነዘር 4,350,000 ብር።
ቁጥር የማይፈሩ ሰዎች እነዚህ ሰዎች ናቸው።
እዚህ ሰው እንዲህ ብዬ ትንቢት እናገራለሁ። ይህ ትንቢት በቅርብ ቀን ውስጥ በዓለም ጥግ ይወራል።
አንተ አሁን የሰው ሁሉ አይምሮ ግድቡ ፈርሶበት ነው በየመንገዱ ብቻውን የሚያወራ።
ይኸው በጌታ ፊት ቢቢሲ ይተላለፋል።
አሜን።
በዓለም ባለው በሁሉም በ social media ይተላለፋል።
አሜን።
ዛሬ እናገራለሁ።
በዚህ ሁሉ ሚዲያ የሚተላለፈውን እስኪ እንስማው።
ይሄ ጌታ የሚባለው የሰራዊት ጌታ እግዚአብሔር እንዲህ ይላል፣ በምድር ላይ ታላቅ ሰው አደርጋለሁ አለ። በኢትዮጵያ አይደለም፣ በምድር ላይ ታላቅ ሰው አደርጋለሁ አለ።
አሜን።
እኔ ዛሬ ቃል አውጣለሁ። ገና የዛሬ 15 ቀን አሸናፊ መሆንን ዛሬ ማታ ጌታ ላንተ ያሳያል።
አሜን።
ገና አንተ ተጫውተህ ማለት የሆነ ያለው በአንተ group ያለው 10 እና 11 ሰዎችን አይቴ አይደለም። ጎሉ እዛ ጋር እያለ ወደዚህ ብትመታ ጎል ይገባል።
እንዴ!
እንዲህ ብታደርግ ይገባል።
አንተ ብጥርቅ ዝም በል እባክህ፣ ዝም በል።
እንዲህ ብታደርግ ይገባል። ጨዋታ አያለሁ። የሆነ አንዱ ከአንዱ ጋር አንዱ ከአንዱ ጋር ሆኖ ምናምን ነው የሚያስገባው። አንተ ከፈለክ ያውልህ ለራስህ ቡድን አይደለም ለ opposite ብትሰጥ ወስዶ በራሱ ይከታል።
ኳስ ለማየት ነው የመጣሁት። ይገርማል።
ጌታ ነው።
አሜን።
እኔ በጌታ ፊት ሆኜ ማለት ከዚህ ቀን ጀምሮ ይሄ ልጅ ሲሞት እስከ ሞት አይቻለሁ። የት ሀገር እንደሚቀበር እኔ አይቻለሁ።
ሞት እኮ ነፍሳችን 3 ቀን ዛፍ ላይ ትቀምጣለች። ከዛ በኋላ ነው ወደ እግዚአብሔር ዘንድ የምትሄደው።
በቀብር ቦታ ሰባኪው አይቻለሁ።
አሜን።
በጣም የሚያስገርመው ነገር ስለምንም ነገር ሲነገር አሜን ማለታቸው ነው።
ገና ብዙ ዓመት አለ እኮ እያልኩ ያለው ማለት ነው። ህይወት ሁሉ አይቻለሁ። በጌታ ፊት ሆኜ ልንገርህ፣ የእንግሊዝ ፕሪሚየር ሊግ አሸናፊ አንተ ነህ። በኢትዮጵያ ምድር ላይ በሀብት ሪከርድ አንደኛ አንተ ነህ።
ተመስገን ተመስገን ነው።
ጌታ ያለ እንዲህ ነው። በኢትዮጵያ ምድር ላይ በሀብት ሪከርድ አንደኛ ይሄ ሰው ነው አለ።
አሜን።
እስከ ዛሬ የሌለ ለነገም ላይሆን ያው በጌታ ፊት አንደኛ አንተን አደርጋለሁ አለ። ኢትዮጵያ ምድር በየቦታ ያለው ታላላቅ ሆቴል ሁሉ ያንተ ያደርጋለሁ አለ።
አሜን።
ሳይቃጠል በቅጠል ይህን ልጅ በስርዓቱ እናሳድግ ብልሽ።
ሆቴሎች ያንተ፣ ድርጅቶች ያንተ፣ በኢትዮጵያ ከኢትዮጵያ ውጭ ብዙ ቦታ ስሜን ያገኛለሁ።
አሜን። አሜን።
በዚህ ሰዓት ዛሬ የምናገረው ይህንን ትንቢት ለአንተ በሲዲ እንሰጣለን። የተናገረው ትንቢት በአፍ ብቻ በቂ አይደለም። ሲዲው ከ church ኣችን ሰጥተን ደግሞ ወረቀት ላይ እኔ እፈርማለሁ።
እውነት ለመናገር እስኪ ምን አለበት ትንሽ እንኳን እውነት የሚመስል ነገር ቢናገሩ ወይም ቢያደርጉ። ምንድን ነው እያደረገ ምን እየተናገረ ነው ያለው ይሄ ሰው?
ትንቢቱ ሁሉ ይፈጸማል። ከዛሬ ጀምሮ ውድ አድርጌያለሁ።
አሜን።
ታላቅ የሆነ ስም ሰጠው።
አሜን።
ኃይሉ ሁሉ ይታደሳል።
አሜን።
ነገር መልካም ይሆናል።
አሜን።
ያዝ ወገቤን። ከዚህ ሰዓት ጀምሮ እናቴ
ድፍረት ብቻ የሚጠይቅ ስራ በዚህ ምድር ላይ ይሄ ሰውዬ የሚሰራው ስራ ብቻ ነው። ሌላ ምንም ነገር የማይጠይቅ ማለት ነው። እጅግ በጣም የሚያስገርም ነገር ነው።
እናቴ ከአባቴ ጋር ተለያይታ ምንም አይነት ከሰው ጋር ምንም አይነት ግንኙነት ሳታረግ ማለት ነው። ምንም ሌላ ጓደኛም ሳይኖራት ሌላ ባልም ትዳርም ሳይኖራት ከ3 ወር በኋላ ነው ሆዷ ውስጥ የተገኘሁት።
ማለት ያለ sexual intercourse እንዴ?
እስኪ ይሄንን ጉድ በደንብ አዳምጡልኝ። ምን ሊል እንደፈለገ ስሙት።
በጣም የሚገርም አፈጣጠሬ ጀምሮ እግዚአብሔር በልዩነት የፈጠረኝ ሰው ነኝ ማለት እችላለሁ።
ምነ ቦሰና።
ከዓለም ሁሉ የተለየ ነው ያንተ አፈጣጠር።
ከዓለም ሁሉ ሳይሆን እኔን ብቻ እግዚአብሔር ሲፈጥረኝ በእኔ ላይ ያለው ፕሮግራም ለየት ያለ ነው።
ምን አይነት ነበረ?
አሁን ለምሳሌ አንደኛ እናቴ እኔን ስትወልደኝ አባቴ ጋራ ባላቸው communication ባላቸው relationship በደርግ ዘመን ነበር የተገናኙት። በፍቅር እያሉ መሀል ላይ የፍቅር ግንኙነታቸው ተቋረጠ።
አልበዛ? በዛ እንጂ በዛ።
እሺ።
ስለዚህ አባቴ እናቴን አገባሻለሁ፣ እናቴ ደግሞ አይ በዚህ መንገድ አታገባኝም በሚል ግንኙነታቸው ተቋረጠና ለ3 ወር ተራራቁ።
እሺ።
ለ3 ወር በተራራቁበት ሰዓት ላይ ከ3 ወር በኋላ ነው እኔ ሆዷ ውስጥ እንቅስቃሴ መፍጠር የጀመርኩት ማለት ነው።
እርጉዝ
ምን ሊል እንደፈለገ የተረዳችሁ ብቻ comment አድርጉ።
መሆኗን እናትህ እርጉዝ መሆናቸውን ያወቁት?
አይደለም፣ ከ3 ወር በኋላ ከአባቴ ጋር already ተለያይቷል።
እሺ።
እናቴ ከአባቴ ጋር ተለያይታ ምንም አይነት ከሰው ጋር ምንም አይነት ግንኙነት ሳታረግ ማለት ነው። ምንም ሌላ ጓደኛም ሳይኖራት ሌላ ባልም ትዳርም ሳይኖራት ከ3 ወር በኋላ ነው ሆዷ ውስጥ የተገኘሁት።
እንዴ ማለት ያለ sexual intercourse ዝም ብሎ
እኔ እሱን አላውቅም። ከዛም በኋላ እናቴ በህይወት እያለች የመሰከረችልኝን ነው ምነግርህ።
እኮ ገባኝ። እኔም ለዛ ነው በደንብ አድርገህ እንድታስረዳን እኮ ነው። ያለ ወንድ ግንኙነት ነው አንተ የተረገዝከው።
ያለ ወንድ ግንኙነት እሱን ፕሮግራም አላውቅም እኔ።
አይ አላውቅም ሳይሆን በቃ ተለያይተዋል 3 ወር።
3 ወር ተለያይተዋል።
ጓደኛም የላትም እናቴ አልክ።
ጓደኛም ሌላ ግንኙነትም ከ3 ወር በኋላ ውስጥ ግን እናቴ ሆድ ውስጥ ተገኘው።
ሌላ ግንኙነትም አልነበራትም አልክ። ግን አንተ ከ3 ወር በኋላ እናትህ ሆድ ውስጥ
ከዛም በኋላ ይሄ ከእጮኛዬ ወይ ከፍቅረኛዬ ከባሌ አይደለም ብላ ለማስወረድ ያልተጠቀመችው የመድኃኒት አይነት የለም።
መከራ አየሁት።
እሺ።
እና እኔን ለማስወረድ ያላደረገችው ነገር የለም። ነገር ግን ልወርድ ወይንም ደግሞ ኦፕሬሽን ልታደርገኝ ልከሽፍ አልቻልኩም ማለት ነው። ለምን? እግዚአብሔር እኔን በልዩነት መፍጠር ስለፈለገ ማለት ነው።
እንደ እና አሁን አንተ ማን ነው አባትህ?
እኔ አሁን አባቴ እኔ እንደምለው እግዚአብሔር ነው እንጂ አቤል
የሰው አቤት የለም፣ የሰው አባት የለም።
የሰው አባት አለ፣ ግን እኔ አሁን አባቴ እኔ እግዚአብሔር ነው።
እግዚአብሔር ነው።
ይሄ ሁሉ ዙሪያ ጥምጥምና ይሄ ሁሉ ግራ ማጋባት ለምን አስፈለገ ብላችሁ ታስባላችሁ?
ከተፈጠርኩም በኋላ ራሱ ማለት ነው ሰዎች እንዲህ ጤና ጣቢያ ወስዳ ክትባት ምናምን ነገር አለ አይደለ? ሰውነቴ ክትባት አይቀበልም።
ክትባት አትቀበልም ሰውነት?
አይቀበልም።
እሺ።
ከዛ ይሄ ልጅማ የሆነ ነገር ነው ብላ ሆለታ አካባቢ እግዚአብሔር አብ የሚባል የኦርቶዶክስ ተዋሕዶ ቤተክርስቲያን አለ። እዛ ወስዳኝ ጠበል ልታጠጣኝ ስትል ጠበሉን ራሱ ልታጠጣኝ ወደ እኔ ባቀረበች ቁጥር ማለት ነው ጸበሉ ተቀየረባት።
ወደ ምን?
ወደ እሷ በወቅቱ እንደነገረችኝ ወደ ቢጫ color ነገር ተቀየረ።
ከዚህ በኋላ ምንም እንዳታወራ። አንተ የሚያምርብህ እዚህ ሽንኩርት ምናምን እየከተፍክ መኖር።
ጸበሉንም ትቼ አንተን ይዤ ወደ ቤት ገባሁ አለች።
አንተ ሳትጠጣው ልክ አንተ ጋር ሲመጣ color ኡ የጸበሉ ውሃው color ወደ ቢጫ ሆነ።
አንተ ጋር ሲደርስ የጸበሉ color ተቀየረ።
አንተ ከልጅነት ነው ተአምራት ላይ መሆን የጀመረው?
በጣም በጣም ከልጅነቴ ጀምሮ።
አቤት ድፍረት፣ አቤት ጉድ! የማይሰማ ነገር የለም መቼም። እኔ የሰው ልጅ በዚህ ልክ ይደፍራል ይሄንን ነገር ለማውራት ብዬ አስቤም አልሜም አላቅም። በጣም ያስገርማል። እጅግ በጣም የሚገርም ነው።
በስጋ ማለት ነው። ይህ ወፈር ያለች ጸጉሯ ማለት ነው። ምንድን ነው የሚባለው?
እንዲህ ተጨንቆ ምን ሊላት እንደሆነ ስሙት ብቻ።
ይኸውልሽ ሙሉ የሆነ ፀጉር ነው ማየው። ሙሉ የሆነ ፀጉር ማለት ነው። እኔ ስለ ፀጉር በደንብ ስለማላውቅ ነው። አሜን።
አሜን።
ግን ማለት ጸይም ነገር ነው ማያት።
እሺ።
ወፈር ያለች፣ አጠር ያለች እናትሽ አንቺ የራስሽ ጉዳይ።
ትንሽ ትረዝማለች። አዎ።
እንዲህ ነው እንጂ እውነቱን መናገር የራስሽ ጉዳይ ብሎ መገላገልን የመሰለ ነገር እያለ ምን አስጨነቀ ይሄን ሁሉ? እንግዲህ ውድ ተመልካቾች ለዛሬ ያመጣሁላችሁ አስገራሚ ቪዲዮ ይሄንን ይመስል ነበረ። ቪዲዮ ከተመቻችሁ like ማድረጋችሁን እንዳትረሱ፣ እንዲሁም ቻናሉን subscribe በማድረግ የዚህ የጎልደን ቲዩብ የመዝናኛ ቻናል ቤተሰብ ሁኑ። የምለቀው ቪዲዮ ቶሎ እንዲደርሳችሁ የ notification button ኗን on አድርጓት። በያላችሁበት ደህና ሁኑ።